በያላችሁበት ሰላማችሁ ብዝት ይበላለሁኝ። ያው በተለያየ ጊዜ የተለያየ ርዕስ ይዤ እመጣለሁኝ። ስለዚህ ዛሬ ደግሞ አንድ ሰሞኑን በየሚዲያው በየዩቱበሮች ፌስቡከር ሁሉም ሲቀባበለው የነበረ ቪዲዮ አለና እኔም በሱ ላይ ያው የተሰማኝን አስተያየት ልስጥ ብዬ ነው። እንደምታውቁት እንደዚህ አይነት ነገሮችንም ዳስሳለሁኝ። ስለዚህ ዛሬ እኔ ደግሞ በዚህ ቪዲዮ ላይ ወይም እሷ አረገች በተባለው ነገር ላይ የተሰማኝን ነገር፣ ያው ሁላችንም የተሰማን እናገራለን። እውነቱን የምታውቀው እሷ ናት። ስለዚህ ግን ያው አንዳንድ ጊዜ ሴቶች እህቶቻችን እንደዚህ አይነት ነገር አደረጉ ሲባል በጣም ተጋኖ ይወጣል፣ በጣም ይጋነናል። በመሰረቱ እሷን እየደገፍኩ አይደለም፣ ወይም ድርጊቱን እየደገፍኩ አይደለም። ማንም ሴትም ሆነ ወንድ ያደርገው የማንደግፈው ሰዎች አለን፣ ደግሞ የሚቀበሉ ሰዎች አሉ። ሰው እንደ መብቱ እንደ እንትኑ ነው የሚኖረው እና የግዴታ ሁሉም ሰው አንድ አይነት እንትን ይሂድ አንልም። ግን ያው ሰዎች የየራሳቸው እሷ የምትታወቅበት ነገር አለ። አርቲስት ናት። ያው normal ዝም ብሎ ተራ ሰው ቢያደርገው ምንም ላይመስል የሚችል ነገር እነሱ ጋር ሲሆን እንትን ይላል። ያው እነሱ ለሰው አርአያ ናቸው ተብሎ ነው የሚታሰበው። ግን ልጅቷ እንደምናውቀው በብዙ ቪዲዮቿ እንደምናውቀው በጣም freak ናት። በጣም መዝናናት የምትወድ ሰው ናት። እና ስለዚህ እኔ ባየኋቸው ቪዲዮዎቿ፣ በብዙ ቪዲዮቿ ሳይ መዝናናት፣ መጨፈር ምን ማለት ስለምትወድ ያው ማድረጓን እኔ አልደነቀኝም። ለምን ማለት ወይ ቄስ አይደለችም ወይ መነኩሴ አይደለችም። ይህን አድርጉ ይህን አታድርጉ እያለች የምታስተምር ሰው ሳትሆን በሚዲያ ላይ እንደ ማንኛውም ሰው ዝም ብላ የሚዲያ አንድ ሚዲያ ላይ ተቀጥራ እንደ ማለት የፕሮግራም አቅራቢ ናት እንጂ እኛ እሷ ስላደረገች ተከትሎ ገደል የሚገባም የለም። ስላላደረገችም ደግሞ እሷ ያላደረገችው ነው እና እከሌ ያደርገው ወይም እከሌ የሚባል ነገር የለውም። እሷ ተመችቷት አድርገዋለች። ግን ጥፋተኛ ናት አይደለችም ለማለት ሳይሆን ባለችበት status ግን ተቀባይነት ስላላት፣ እኛ ኢትዮጵያውያን ደግሞ አርቲስቶች ሲሆኑ ሰማይ እናወርዳለን። ለእነሱ የምንሰጠውን ክብር ያህል ደግሞ ለሃይማኖት አባቶች አንሰጥም። ለእነሱ የምንሰጠውን ክብር ያህል ለአሮጊት ለእናት አባቶቻችን አንሰጥም። ስለዚህ እነሱን በጣም ስላከበርናቸው፣ በጣም ላይ ስላስቀምጥናቸው እያንዳንዱ ነገር ባደረጉ ቁጥር በጣም ተጋኖ ነው የሚወጣው። ግን ከዛ ባሻገር ደግሞ ብዙ ሰዎች እንደዚህ አይነት ነገር ላይ በሺዎች የሚቆጠሩ ናቸው የሚጠቀሙት ያንን ነገር። ያን ለማስቆም የተደረገ ነገር የለም። ይሄ ነገር ስላለ ነው ሄዳ የተጠቀመችው። ባይኖር ኖሮ ከየት ታመጣዋለች? ስለዚህ ይሄ ነገር እንግዲህ ብዙ ቦታ አለ ማለት ነው። Normal ነው ማለት ነው። ማንም ያደርገዋል ማለት ነው። ግን እንደ ጥፋት መቆጠር ያለበት እሷ ላይ ብቻ ሳይሆን ጠቅላላ ሰው እዛ ጋር ህዝቡ፣ የሀገራችን እኛ አበሾች ማለት ኢትዮጵያውያን ለሀገር እንደሚጎዳ ከታወቀ፣ እንደማይጠቅም ከታወቀ ወይ ማስወገድ ነው ወይ ለሰዎች ትምህርት መስጠት ነው እንጂ አሁን የአንድ ሰው ፎቶ ይዞ ወደዚህ ወደዛ ወደዚህ ወደዛ ማድረጉ ብዙ ተገቢ አይመስለኝም። ለምን በቃ እሷ ራሷ የምታውቅ ሰው ናት። በዛውም በቪዲዮ ራሷ የሰራችው፣ ራሷ የቀረጸችው ቪዲዮ ነው። ስለዚህ ይጎዳኛል፣ ይጠቅመኛል፣ ወይ ደግሞ ያስጠይቀኛል፣ ወይ በህዝብ ፊት ያስንቀኛል፣ ወይ በህዝብ ፊት ያስወቅሰኛል የሚለውን እሷ ናት የምታውቀው። ስለዚህ እኛ ግን በጣም በቃ ማለት እኔን ጨምሮ ሁላችንም ዳናይት እንዲያደርገች፣ ዳናይት እንዲያደርገች ቪዲዮውን በቃ እንደ እንትን መቀባበሉ ሴቶች ላይ ስለሆነም ይበረታል። እኔ እንደሚመስለኝ ሴቶች ስለሆኑ ይሄን ነገር አሁን ወንድ አርቲስት አድርጎት ቢሆን ምንም ብዙ አናካብደውም። ግን ሴቶች ላይ ሲሆን ይበረታል። አሁን ምናልባት ነገ ተነገ ወዲያ ይቅርታ ጠይቂም ልትባል ትችላለች። እቺ ልጅ ይሄን አደርገሻልና ይቅርታ የኢትዮጵያን ሕዝብ ጠይቂ ልትባል ትችላለች። ግን ይሄ ግን ወንዶች ቢሆኑ push አናደርጋቸውም። ወንዶቹን push አናደርግም። አሁን ስንት ነገር ሰዎች ሴቶችን ሲበድሉ፣ የሆነ ነገር ሲያደርጉ፣ ምን ሲሉ ይመጣል፣ ቪዲዮ ይወጣል፣ ምን ይላል፣ የአንድ ሰሞን ይወራል፣ ይተዋል። ግን ሴቶች ላይ ሴት ስለሆነች በጣም ተጋነነ። ወደዚህ ወደዛ ዳናይት እንዲያደርገች፣ ዳናይት እንዲያደርገች፣ ዳናይት እንዲያደርገች። ትልቅ ሰው ናት። የምታደርገውን ነገር ታውቃለች። ይከፋል፣ ጥሩ ነው፣ ጥሩ አይደለም ምናምን ታውቋለች። እና መጨረሻ ላይ እንደውም የሆነ ቪዲዮ ላይ ደንግጣ እንዴ የሺሻው ድምፅ ወጣ ምናምን ያሉትበት ቦታ አለ ሁሉ። ስለዚህ እንግዲህ እነሱ ሰክረው ነው፣ ጦዘው ነው ወይ በሺሻው እንትን ብለው ነው የምናውቀው ነገር የለም። ግን በወጣው ቪዲዮ ላይ ያው ሁሉም ሰው አስተያየት ሲሰጥ እኛም የተሰማንን ስንናገር እኔ የእሷን ስራ ደግፌ ሳይሆን ግን ሁላችን ደግሞ ራሳችንን መፈተሽ አለብን። ሁሉም ሰው ፍጹም ሰው የለም እና ልክ እኛ ምንም እንደማናደርግ፣ ምንም እንደማናቅ፣ በቃ ሁሉም ሰው ምንም ምንም እንደማያደርግ አድርጎ ራሱን ቪዲዮን ወዲህ ወዲያ ወዲህ ወዲያ ሲያደርገው እንደ አንድ እንደውም እኛ እንደውም ማድረግ የነበረብን እኔ እንደሚመስለኝ ማለት ነው፣ እኛ እውነትም ለእሷ እንትን የምንል ከሆነ፣ አድናቂዎቿ ከሆንን ወይ እኔ እንደሚመስለኝ አድናቂዋ አይደለም ይሄንን ቪዲዮ ያወጣባት ይመስለኛል። ጥሩ ሰው አለ፣ መጥፎ ሰው አለ። ሰዎችን follow ሲያደርጉ ግማሹ ወዶ ነው follow የሚያደርገው፣ ግማሹ ደግሞ ጠልቶ follow ያደርጋል። አንዳንድ ነገሮችን፣ ክፉ ክፉ ነገሮችን እያነሱ ሰዎችን ለማብጠልጠል። ግን ያው አርቲስት ናት፣ እውቅና አላት ልጅቷ፣ የሰው የመሳብ እንትን አላት። በዛውኑ ልክ ደግሞ የስራውን ብቃት አላት ይመስለኛል። እኔ በብዛት ኢንስታግራም ላይ ነው follow ማደርጋት። እንትኑ የሷን show አልከታተለውም፣ ግን ኢንስታግራም ላይ follow ስለማደርጋት style ኦቿ፣ እንቅስቃሴዎቿ ሁሉ ደስ ይላሉ። የምታደርጋቸው ነገሮች ወዳታለሁ። እኔ show ዋን አልከታተለውም። በ show ዋ ላይ ብዙ እንትን የለኝም። ግን እንደውም አንድ ቪዲዮ ላይ ምንድን ነው ያየሁት? በቃ የዳናይት የ dimple ሚስጥር ትወጣ ምናምን ተብሎ dimple ኡ ሁሉ ከዚህ ጋር ተያይዟል። እና ግማሹ ደግሞ ሺሻ ምንድን ነው ከአሁን በኋላ ሺሻ ማከፋፈል ጀምረናል ከቃና ምናምን። እና I know mood መያዙ ጥሩ ነው። ከአንድ ነገር ወደ አንድ ነገር መገልበጡ ምንም አይደለም። ምንድን ነው ያለው የሆነ ሰው እንዲሁም ከዘመነ ኮረና እንኳን ወደ ዘመነ ዳናይት አሸጋገራችሁ ብሏል። ስለዚህ ያው እንትኑን ወቅቱን ሰው እንዲረሳበት ርዕስ ሆናለች። ግን እኛ ደግሞ ሁል ጊዜ በተለይ ሴቶች እህቶቻችን እንደዚህ የሆነ ነገር አጠፉ ተብሎ ተጋልጠው ሲወጡ እኛ ደግሞ cover ብናደርግላቸው ምንም ባለማወቅም ሊሆን ይችላል ወይ ሰው ቀርጿትም ሊሆን ይችላል። እና ስለዚህ አንዳንድ ጊዜ ለምን ሆነ ይሄ ነገር፣ እንዴት ሆነባትም ብሎ ቆም ብሎ ማሰቡ ጥሩ ነው። ሁላችንም እጃችንን ስንዘረጋ ትንሽ ሰው እንጎዳለን እና ይሄ ነገር ቢታሰብበት ጥሩ ነው። ማለት ሰው ሆኖ ፍጹም የለም። ሁላችንም በያለንበት በሆነ ነገር ስህተት እንፈጽማለን። ግን ያንን ነገር ሰዎችን ፎቶም ይዞ ቪዲዮም ይዞ ምን ብሎ ወዲህ ወዲያ ወዲህ ወዲያ ወዲያ ስናሯሮጥ የምንጎዳ ይመስለኛል። የኔን አመለካከት ነው። አሁን እናንተ ለምን ሆነ ሳይሆን የኔ አመለካከት ነው ይሄ። እኔ ሳስበው ማድረጓ ትክክል አይደለችም። በጣም ተቀባይነት አላት። በጣም በሰዎች ዘንድ ተቀባይነት አላት። በጣም ህዝብ follow ያደርጋታል። ትክክል አይደለችም። ግን እንደ በዛ ነው ልክ ደግሞ ያስወቅሳታል ወይ ለስራዋ affect ያደርጋታል ወይ ደግሞ follower ኦቿን ያሳጣታል። ምን ይላታል? የምናውቀው ነገር የለም። ስለዚህ ይሄ ሁሉ የእሷ ስራ ነው። አሁን እሷ ናት ወዴት መሄድ እንዳለባት፣ ምን ማድረግ እንዳለባት። ግን እንደ እንትን ርዕስ ሆነች። በቃ ለሁሉም ሰው እንደ topic ሆናለች። በየቦታው topic ናት ዳናይት፣ እንደ topic ሆና እንዲያደረገች እየዞረ ነው ያለው ሰው። ስለዚህ አንዳንዴ ብንጠነቀቅላቸው ለሴት እህቶቻችን ጥሩ ነው። ቢያደርጉም በቃ እነሱ ናቸው የሚጠየቁበት። እሷ የራሷን መተንፈሻ አካል ነው የጎዳችው። ገባችሁ? ስለዚህ ብዙ እንዲህ እንትን ባንል ጥሩ ነው። ማለት እኔ እንጃ፣ እኔ ማድረጓን ደግፌው ሳይሆን ግን እንደ ሴት ሳስበው ደግሞ አሳዘነችኝ። ስለዚህ በትክክል ትክክለኛ ነገር አላደረገችም። ከእሷ የሚጠበቅ ነገር አይደለም። በደንብ understand አስረግጬ የምናገረው ነገር ከእሷ አይጠበቅም። ግን አንዳንዴ ደግሞ ማለፍ የሚባል ነገር አለ። ሁሉ ያየነውን እያወጣን እነሱን ጥሩ ጎናቸውን ሳይሆን ሁል ጊዜ መጥፎ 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 ነገራቸውን በተናገረን ቁጥር ሰዎችንም እንጎዳለን። እኛም ደግሞ ራሳችንን መፈተሽ አለብን። እኛ ማንን እና ሰውን blame የምናደርገው፣ ሰዎችን እንትን የምንለው ማንን? ማለት ሁሉም ሰው ራሱ የሚፈልገው ነገር አለ። ብዙ ሰዎች አሁን ባለስልጣንነትን ወደው አይኖሩም። የሆነ ነፃነት የሚያሳጣ ነገር አለው። እንደዚሁም ታዋቂ ሰው ሲሆኑ የሚፈልጉት ነገር አለ። እንደ normal ሰው ማድረግ የሚፈልጉት ምን የሚፈልጉት ግን የሚይዛቸው ነገር አለ። አንዳንድ ጊዜ ደግሞ እንደዚህ ተደብቀው ወይ ይህ ደግሞ አድርገውት እንዲህ ደግሞ የሚወጣባቸው ሰዎች አለ እና ያው ሰዎች ናቸው። ሰው እንዲህ እንግዲህ የሚፈልገውን አይደል የሚሆነው፣ የሚፈልገውን አይደል የሚያደርገው። ምናልባት ያ ነገር እንትን ብሏት ይሆናል እና እንደዛ ብዬ ነው የማስተላልፈው መልእክቴን። ዳናይት እንግዲህ እግዚአብሔር እርዳሽ ነው የሚባለው። ከዚህ ሁሉ እንትን እንግዲህ እንዴት አድርጋ ስሟን ታድሳለች፣ እንዴት አድርጋ ሰው ስሟን ትመልሳለች የሚባለውም ነገር ሌላ አጠያያቂ ነገር ነው። እስቲ እንግዲህ በሚቀጥለው ቪዲዮ ደግሞ እናያለን። ይቅርታ ወይ ትላለች ወይ በ show ላይ እንደተለመደው በሰይፉ show ትቀርባለች ወይስ በሬዲዮ መልስ ትሰጠናለች ወይስ እሷ በቃና መታ ቀጥታ ትነግረናለች። ምናየው ይሆናል። መልካም ጊዜ።